ቫቨር አልለከፈኝም። ቫቨር ደግሞ ከሰፈሩ ልጆች ሁሉ ማስጠላኝ ቫቨር ነው። ጭክ አለ። ታጥቦ የተገነጣጠለ አገር ይኖርሃል። እሱን ትጨምርበትና ኢወት ሁሉ ቢጫው፣ my God። ሰው ያስባል ሳትል ምነው በዚያው ጠፋ፣ ምነው በዚያው ጠፋ። አለው አለው አለው፣ አንዴ በቃልክና ውሃ ሆነ ሽታ፣ ውሃ ሆነ ሽታ፣ ኧረ አለው በጌታ ብሏል ሰውየው። ለማንኛውም ተከስተናል፣ ተመልሰናል። እንዴት ሰነበታችሁ የተከበራችሁ የዩቲዩብ ቤተሰቦቼ? እንዴት ሰነበታችሁልኝ? ደስታ ፈገግታችሁን በኩሉ ቲዩብ ከዜዶ ሸበላው ጋር ይመኝላችኋል። ምርጥ ጊዜ ዛሬም እንደተለመደው እናሳልፋለን። አንድ ሁለት ሳምንት ጠፋ ብያለሁ። እሰይ ጠፋው፣ እየተዝናናው ነው። በጣም ደስ የሚል ጊዜ እያሳለፍኩ ነበረ። አዲስ አበባ ሄጄ እንጦጦ አካባቢ ያለውን ቆንጆ ነገር ለማሳየት ሞክሬያለሁ። ያው እዛ ደግሞ ማገብቶ ይወጣል ከአዲስ አበባ ጓዳ የሚታጨድበት ፍቅር እንደ ዘንጋዳ ነውና ቶሎ ልትለቀኝ አልቻለችም። ለዛ ነው ትንሽ ቦዘን ቦዘን እያለን እዛ ጠፋ ብለን የቆየ ነው። ነገር ግን ተመልሰን ተከስተናል። በዛው ከመቅረት ደግሞ መመለስ ይሻላል አይደለም እንዴ? ለማንኛውም ወደ ስቱዲያችን ተመልሰናል። በአዲስ አቀራረብ፣ በአዲስ ስቱዲዮ፣ በአዲስ style ተከስተናል። እናንተም አቀባበሉን አሳምሩ። Like፣ comment፣ share፣ subscribe መደረግ እንዳይረሳ። Share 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 share፣ subscribe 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 እንፈልጋለን። አሁን ጨዋታ ሊገባ ነው። ሸገር ተመችቶናል። እንጦጦ ፓርክ ቆንጆ ነበረ። ባለፈው ጉብኝታችን በጣም ተደስተናል። እንደውም አንዳንድ ሰዎች ከመጥፋቴ ጋር ተያይዞ ዜዶዬ የዛችሁ እንጦጦ አካባቢ ጎጆ ቀለስክ እንዴ ምናምን ያሉኝ ሁኔታ ነበረ። እያሰብኩበት ነው ለማለት ወዳለሁ። ለማንኛውም ሸበላው ተከስተዋል። ዛሬም እንደተለመደው ቆንጆ ቆንጆ ጨዋታ ይኖረናል። ከገጠመኝ ልጀምርላችሁ። ባለፈው አዲስ አበባ ከገጠመኝ ገጠመኝ ልጀምርላችሁ። ምንድነው፣ ትንሽ አመሻሽተን ወደ ቦሌ አካባቢ የሆነ ጥግ ጋር ቆመን ነበር። የሆነች መኪና ውስጥ ቁጭ ብለን አንድ መኪና መጣ። የሆነ V8 መኪና ነው። ቆመ ከፊት እና ከውስጥ የሆነ የሰከረ ሰውዬ ነው እና መስኮቱን ዝቅ አድርጎ ህገወጥ ፍልሰት እያካሄደ እያስመለሰ ነበርና በመስኮት ከዛ ጋር አንድ የኔ ቢጤ አይቶታል እና መጣ ቀስ ብሎ የኔ ቢጤ በቀዝቃዛ እግሩ እየመጣ
አዞ አዞ ነገታ ወይ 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 እነ ትኩስ ወተት የለ ነገታ አዞ አዞ ጨጓራውን ተፋ ስለ ማራ ስለ ማራ።
ሀብታም ያስመልሳል።
አዞ ነገታ ነገታ ወንድሜ ወተት እንኳን ምልስት ነገ ስለ ማራም ስለ ማራም።
ሀብታም ደግሞ ያው ቀልብ የለውም፣ ዳበሳ አረገና ያው 5,000 የታሰረ ባለ 50 እና ሰውየው እንዴት react እንዳደረገ ማለት ነው። በሰዓቱ ሰጠው።
ምን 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 ምንድን ነው? ምንድን ነው? My God፣ ምንድን ነው?
ይመች ቢጫ ነው።
ኢወት ሁሉ ቢጫውን። Oh my God፣ ምንድን ነው?
ይመች ቢጫ ነው።
ኢወት ሁሉ ቢጫውን። Oh my God, oh my God፣ ምንድን ነው?
ይመች ቢጫ ነው ሲባባሉ በቃ የመጨረሻ ነው የተመቹኝ። እኔም ከዛ ቀን በኋላ ቢጫ ነፍሴ ነው። ቢጫ ነፍሴ እንደሆነ ደግሞ ያው background ኡ ይናገራል አይደለም? ጠጀ ይመቸኛል አባቴ። ለማንኛውም ምንድን ነው ያወራው? ምንድን ነው የቀባጠርከው? አሁን ገጠመኝ መሆኑ ነው ላልከው ልጅ ህይወቴ ሁሉ ቢጫውን፣ ሌላ ምንም እምልህ ነገር የለም አባቴ። እዛ ጋር ደግሞ ምንድን ነው የተወራው? አልሰማውም አልሰማውም ላልከው ልጅ ይመች ቢጫ ነው ብያለሁ። ለማንኛውም ጨዋታ ይቀጥላል። ደግሞ እስቲ መንደር እንቀይር አይደል? ሀሳብ እንቀይር። ወንድ ልጅ ደግሞ ካልተገላበጠ ያራል። ሀሳብ መቀየር መቻል አለብን። ሌላው ላነሳው የፈለኩት ሀሳብ ምንድነው ዛሬ የ social media አጠቃቀማችን ነው እና ያሳስባል። ያሳስባል ብቻም ሳይሆን ያስፈራል። አያያዛችን ያስፈራል። በተለይ ቲክቶክ ከመጣች በኋላ አያያዛችን በጣም ልክ አይደለም እና ይሄ አያያዛችን እንደው ከ15 ዓመት በኋላ በዚህ አያያዛችን ከቀጠልን ሴቶቻችን ወጥ መስራት ስለመቻላቸው እርግጠኛ አይደለሁም። በዛን ጊዜ የሚፈጠረው ነገር reality ው እዛ ላይ ከሆነ የምንውለው፣ ከ15 ዓመት በኋላ ሜርሲን አግኝተሃት ቦሌ አካባቢ "ሜርሲ, long time no see" ምናምን ብለህ ገጣጥመህ ያቺ በጣም የምጣፍጠው ምግብሽ ምን ከምን ነበር punch አድርገሽ ምሰሪያት ስትላት፣ ታጥቦ የተከተፈ ትዊተር ይኖርሃል። እሱን እያቁላላኸው ረጅም ሰዓት ታሸዋለህ። ያው ትዊተር ብዙ ጊዜ ሲቆይ ችኬ ማለት ነው የመድረቅ ባህሪ ስላለበት ቫይበር ጠብ እናደርግበታለን። ቫይበር ጠብ እያደረግን ማሸት ነው። ረጅም ሰዓት ማሸት ነው፣ ማሸት ነው፣ ማሸት ነው። ልክ የሆነ ቃና አለው፣ የራሱ ሽታ አለው፣ ይደርስሃል። እና ልክ እሱ ሽታ ሲመጣ punch ይኖርሃል ብያለሁ። ቴሌግራም punch እና ስናፕቻት አንድ ላይ የተቀላቀለ punch ይኖረናል። እሱን እንከልስበታለን ማለት ነው። የሆነ የራሱ የሆነ መዓዛ አለው፣ በቃ አለው፣ የሆነ European standard የሆነ ሽታ አለው እና ልክ እሱ እየሸተተ ሲመጣ ታጥቦ የተገነጣጠለ አገር ይኖርሃል። እሱን ትጨምርበትና ፌስቡክ ጠብ እያደረግ ማሸት ነው እንግዲህ፣ ማሸት ነው፣ ማሸት ነው። ራሱ መዓዛው ይነግርሃል ሲበታተን አገሪቷ ሁሉ በቃ ድምጥማጥ በቃ ይገባሃል ሁሉም ነገርና ልክ እዛ ሽታ ላይ ስትደርስ አንዳንድ ሰዎች የራሳቸው ሞቦግራም ምናምን ይጨምራሉ። እኔ ግን ብዙም አይመቸኝም፣ እሱን አልከተውም። እንግዲህ ያው ምግቡ ይደርሳል ማለት ነው። በመጨረሻም ይበስላል። እብድ ያለ ሀገር ፍርፍር ነው የሚሆንልህ። በፈለግከው website ላይ አቅርበህ የፈለግከውን ባንዳ መጋበዝ ትችላለህ ማለት ነው። ብዙ ጊዜ አውሮፓያኖች ይህንን modern slavery፣ በእኛ ሀገር ደግሞ ዘመናዊ ባርነት እንለዋለን። ቆንጆ ምግብ ነው ለዚህ ትውልድ ትላለች። አባቴ ደግሞ ወረድ ትላለህ፣ እኛ ቀጠና ትመጣለህ፣ ማርቲን ትፈልጋታለህ። ማርቲ ኬኳ፣ አንቺ የታባሽ ጠፍተሽ ነው ትላንትና ቀጥረሽኝስ ለምን ቀረሽ ስትላት፣
ምን እባክህ በጠዋት ተነሳሁን ቁርስን ፌስቡክ በልቼ ላይ ላይ ስናፕቻትን ግጥም አድርጌ ቲክቶክን ዝንጥ ብዬ በኢንስታግራም መንገድ ላይ ሳልፍ ትላለች። ደጅ ላይ ደግሞ ቴሌግራም እና ትዊተር ቁጭ ብለው የሽማግሌ ወሬ እያወሩ ነው። እነሱን አልረብሽም ብዬ ብቻ በአየር ላይ ሰላምታ ሰጥቼ ሳልፍ፣ ኦ እንዴት ነው አማረብሽ ዛሬ ደግሞ ብሎ ቫይበር አልለከፈኝም። ቫይበር ደግሞ ከሰፈሩ ልጆች ሁሉ ማስጠላኝ ቫይበር ነው። ችክ አለ እሱ። ተናድጄ በቃ እንዴት ለክፈኛል እያልኩ እኔ ደግሞ በባህሪነት ጭምት ወዳለሁ። ኢሞ ሙዴ ነው። ኢሞ መቸኛ ከሰፈሩ ሁሉ ጭምት ኢሞ ነው። እልፍ ብዬ ብቻ ተናድጄ ስል ኢሞ በር ከፍቶ አልወጣም። Oh my God፣ ልቤ ቅዝቅዝ ነው አለው። ደነገጥኩ። ታውቃለህ፣ ጭምት ነው ኢሞ። ደህና ዋልሽ አለኝ። እግዚአብሔር ይመስገን አልኩ። ምን ሆነሽ ነው ጠፋሽው አለኝ። ገና ልመልስለት እየተሽኮረመምኩ ቀና ስል ዩቲዩብ ቀይ ሱፉን ለብሶ ከጀርባ አልመጣም። እኔ ጋር ነው አደረችው ሲል የት ልግባ? አፈርኩ። በወዳጄ ፊት፣ ኢሞ ፊት የት ልግባ? Cheat አረኩበት። የት ልግባ? ደነገጥኩኝ ነው የምልህ። እና በዛ ሁኔታ ላይ እንዳለው ኢሞ እንደዚህ ሶስት ጊዜ ነው ጭንቅላቱን ነቀነቀና፣ ድሮም እኮ እኔ ሰው አይወጣልኝም አላለ። አዘንኩኝ። በዛ ሁኔታ ገባ ኢሞ፣ ዘጋኝ፣ ዘጋኝ፣ ዘጋኝ። እኔም ተዘጋጋኝ። ጊዜ ካለ እስቲ አስታርቀኝ ትላለች። እና ለማንኛውም የመገናኛ ብዙሃን አጠቃቀማችን፣ social media አጠቃቀማችን limit ሊበጅለት ይገባል። ገደብ ያስፈልገዋል። አባቴ መጀመሪያ ስራ፣ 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 ጥረህ ግረህ ብላ። ከዛ በኋላ ኢሞ፣ chat፣ ፌስቡክ፣ ትዊተር ይቀጥላል ሌላው ሁሉ። ለማንኛውም በባዶ ኪስ ተቀምጦ ረጅም ሰዓት የ social media ላይ ጊዜን ማጥፋት ወጣቱን መግደል ነው። ስራ ፎርፈህ ነው ይሄን ቪዲዮ የምታየው፣ ዝጋ ለማለት ነው። እንግዲህ ከፊታችን የገና በዓል አለ። የበዓል ዝግጅታችን ምን ይመስላል ተመልካቾች? እስቲ የበዓል ድባቡ ምን እንደሚመስል በያላችሁበት በሀገር ውስጥም በውጭም ያላችሁ ተመልካቾቻችን comment ላይ ሀሳብ አስተያየታችሁ፣ የሽንኩርት ዋጋ፣ የዶሮ ዋጋ፣ Christmas ተተኩሷል። ብዙ ጊዜ በነጮቹ ባህል አዳዲስ ነገሮች የሚፈጠሩበት ምክንያቱም አዲስ ዓመት ነው ለነሱም። ከዛ ጋር ተያይዞ አዳዲስ ሀሳቦች፣ አዳዲስ ልብሶች፣ አዳዲስ ቁሳቁስ የሚገዛበት፣ የሚሸመትበት፣ ግብይቱም የሚጦፍበት ጊዜ ነውና ያው እንግዲህ የጥምቀት በዓልም ተያይዞ ይመጣል። የጥምቀት በዓል ላይ ያው ድብድብ ይኖራል፣ አይጠፋም። መቀማመስም አለች እና ሰውየው ደሙ እየፈሰሰ ነው። ገሎኛል፣ ኧረ ገሎኛል እና አጎቴ ነው የመታው እና ቀብረር ብሎ በምንድን ነው የመታኸው ሲባል በሎሚ ነው፣ ጥምቀት አይደል እንዴ? ሎሚ ወረወርኩ አገኘሁት እና ምን ላድርገው?
አረ ይሄ ነገር ሎሚ አይመስልም፣ እንዴት ነው ነገሩ? ሎሚ እንደዚህ ያደማል እንዴ? ምንድን ነው ነገሩ? ምናምን ተብሎ ቀስ ብለን እናጣራለን። በሎሚ ቃና ጠርሙስ ነው በፓናሽ ወርውሮ የመታው ሰውየውን በጥምቀት ቀን። ያም ሎሚ ነው፣ ይሄም ሎሚ ነው፣ ያው ነው፣ ሰፈር ቀየረ እንጂ ብለዋልና። በዚህ አጋጣሚ አንድ ግጥም ትዝ አለኝ። ዕለቱ አውደ ዓመት ነው፣ ፈጣሪ ጥምቀት፣ ብዙ ሺህ እንስቶች ቆንጆ የሞሉበት፣ አይኔን አሻግሬ ማዶ ሲመለከት አንዲት ቆንጆ ወጣት ስትመጣ አየኋት። እኔም አልዘገየው፣ ፋታም አልሰጠዋት፣ እምቧዬን አንስቼ ደረቷን መታዋት። ድንገት ሳላስበው ቁልቁል አዘቅዝቃ የሰው ያለ አለች ጩኸቷን አንቧርቃ። እኔም ሳላስበው ልቤ ደነበረ። ሰው ተሰበሰበ በቦታ ነበረ። ለካንስ እምቧዩ ከኔ ተወረወረ፣ ዘሎ ያረፈባት አይኗ ላይ ነበረ ብለዋል። አባቴ ስትወረውር እያየ፣ ለማንኛውም አይን ልትመታ፣ ልጅ ልትመታ፣ እናት አዛውንት ልትመታ ትችላለህ። ደግሞ አሁን በኮብል ነው አሉ። እኔ ግን በአይፎን ቢሆን ይመቸኛል። ለማንኛውም እኔን ካገኛችሁኝ ጥምቀተ ባህር አካባቢ እባካችሁ ከ iPhone 6 በላይ ያሉትን ወርውሩብኝ። እኔም ለመልቀም ዝግጁ ነኝ። አመሰግናለሁ። ሴቶች ደግሞ ብትጠቅሱኝ ደስ ይለኛል። በጣም ደስ የሚል ጊዜ እንዳሳለፍን ተስፋ አደርጋለሁ። ከነገ ወዲያ ደግሞ ቆንጆ ቆንጆ ነገር ይዤ ለመምጣት ሞክራለሁ። እስከ ተነገ ወዲያ ድረስ ደግሞ በያላችሁበት ደስታ ፈገግታችሁን እየተመኘሁላችሁ ሁሌም እንደምላችሁ class ያለው በ class ኡ፣ ትራስ ያለው በትራሱ፣ ምላስ ያለው በምላሱ ተመችቶት ይደር ይላል ዜዶ ራሱ። የተነገ ወዲያ ሰው ይበለን። Like፣ comment፣ subscribe፣ share መደረግ እንዳይረሳ። ቡም! ያበደ ጊዜ።